አሐዱ አምላክ ስምዑ እነግረክሙ አበውየ ፍቁራን ወንጌለ ቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከተ ልመናዋ ከሁላችን ጋር ከሊቃውንቱም ከካህናቱም ከሕዝቡም ጋር ለዘላለም ጸንቶ ይኑር። ከተአምር አስቀድሞ ይህ ይነበብ፣ ሕዝቡም እዝነ ልቦናቸውን ከፍተው አንቅተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯ፣ ልዕልናዋ፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረትም እንዲሁ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልቦና ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂቱን እነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ ዮሴፍ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷም ስም ኢያቄም ነው። የእናቷም ስም ሐና ነው። ሥጋዊ ነገር ከማሰብ መቆጠብ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ዘመን ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሠራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ ወይም የአምላክን መልክ ይመስላል። እንደ እመቤታችን ማርያም ንጽሕት በመሆኗ አምላክ አደረባት። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልናዋ ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት እንዲሁ ትነገር ነበር። እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትን ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። ዳግመኛም በዚች በቅድስት ቤተ ክርስቲያን የተሰበሰባችሁ አባቶቼና ወንድሞቼ የምነግራችሁን ምክር በፍጹም ተስፋ ተቀብላችሁ ማዕረጋችሁን ዝቅ አድርጋችሁ በትሑት ትሕትና ሆናችሁ አምላክን የወለደች በድንጋይ ሥጋ በድንጋይ ነፍስ የጸናች የክብርት እመቤታችን ተአምሯን ለመስማት ተዘጋጁ። የተቀመጣችሁ ተነሱ፣ ልብሳችሁንም አደግድጋችሁ በፍጹም መፍራትና መንቀጥቀጥ ቆሙ። የራሳችሁንም ክንብንብ የአንገታችሁንም ሐብል ጆሯችሁንም ጌጣጌጥ የጣታችሁንም ቀለበት አውልቁት፣ አጠልቁ። የተቻለው ሥጋውን ደሙን ይቀበል፣ ያልተቻለው ግን አምላክን የወለደች በድንጋይ ሥጋ በድንጋይ ነፍስ የጸናች ክብርት እመቤታችን ተአምሯን ይስማ፣ ሥጋው ደሙ እንደተቀበለ ይቆጠርለታል ያለውን አልሰማችሁምን? ከዚህ በላይ ልቦናው ሆኖ ተአምሯን የሚሰማውን ምስጢሩን የሚያስተውለውን አምላክን የወለደች በድንጋይ ሥጋ በድንጋይ ነፍስ የጸናች ክብርት እመቤታችን በፍጹም ፍቅር ታከብረዋለችና በሥራውም ሁሉ እጅግ ታስደስተዋለች፣ ወደ እርሱም ቀርባ ትባርከዋለችና።
ስለዚህም እናንተም ለዘላለም ፍጹም ዋጋችሁን ታገኙ ዘንድ ታምሯን ለመስማት ተዘጋጁ። ሁሉን ማድረግ የሚቻለው የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ እመቤታችን ቅድስት ድንግል ሆይ ታምርሽ በሚነበብበት በሚነገርበት ሰዓት ክንፈ ረድኤትሽ በበላያችን ረቦ ይታይ። የሰማነውን ዘር ቃል በልቦናችን እርሻ ዘርተሽ አብቅዪ። አጽፎችን ወይም ጫፎችን አለምልሚ፣ ፍሬዎችንም ከፍ ከፍ አድርገሽ ባርኪ። ለአንዱ ፋንታ 30፣ 60፣ 100 እጥፍ እንድናፈራ አድርጊ። ከአብ ከወልድ ከመንፈስ ቅዱስ ሥልጣን የተሰጠሽ ስለሆነ ኃጢአታችንን ደምስሰሽ ጸሎታችንን ከፍ ከፍ አድርጊ። በዚህ ዓለም ፈጽመሽ ከእኛ አትለይ። በሚመጣውም ዓለም ልጅሽ ወዳጅሽ ሕይወተ ነፍሳችንን ከሕይወተ ነፍስሽ አይለይ። ሁል ጊዜ እኛን በቸርነትሽ በመጎብኘት ወደ ጸሎታችን ተመልከቺ። የልጅሽንም ቁጣ በጸሎትሽ መልሽልን። እሳተ መለኮትን በማኅፀንሽ የተሸከምሽ እመ መሲሕ የንጹሕ ቁርባን መገኛ እመ ብርሃን ንግሥት ክብርት ንግሥት ሆይ ለአንቺ ሰላምታ ይገባሻል። ለአምላክ እናትነትሽ ሰውነታቸውን ያላስገዙ ከመምህራን አይሁድ ንቀት ወርደው መኖሪያቸው በዚያ ይሁን። ድንግል ሆይ ንጽሐ ድንግልናሽን የሚክዱ በሚካኤል ሰይፍ ይታጨዱ፣ እንዲህም ተፍገምግመው ወደ ሲኦል ይውረዱ። ድንግል ሆይ ንጽሐ ድንግልናሽን የሚራገሙ በገብርኤል ሰይፍ ተቆራርጠው ይጋደሙ፣ በእሳት ገሃነም ነደው አረው ከስለው ይውደሙ። ድንግል ሆይ ንጽሐ ድንግልናሽን የሚያስታቅሩ በሩፋኤል ሰይፍ ይመተሩ፣ በእሳት ሰንሰለት ይታሰሩ፣ እስከ ዘላለሙ መውጫ በሌለው በሲኦል ጉድጓድ ተገርግደው ይኑሩ። ድንግል ሆይ ንጽሐ ድንግልናሽን የሚያነውሩ በራጉኤል ሰይፍ ይተርተሩ፣ ለዲያብሎስና ለሰራዊቱ ተገዢ ሆነው ይኑሩ። ድንግል ሆይ ንጽሐ ድንግልናሽን የሚያቃልሉ በኡራኤል ሰይፍ ይከለሉ፣ በእሳት ሰንሰለት አንገታቸውን ታንቀው ታስረው በሲኦል ይሰቀሉ። ድንግል ሆይ ንጽሐ ድንግልናሽን የሚንቁ በሊህ በሆኑ በሳቁኤል ሰይፍ ተጨፍጭፈው ይለቁ፣ በእሳት ሰንሰለት አንገት አንገታቸውን ይታነቁ። ድንግል ሆይ ንጽሐ ድንግልናሽን የሚዘልፉ በፋኑኤል ሰይፍ ይቀሰፉ፣ ገሃነመ እሳት ይጎናጸፉ፣ በሲኦል ጉድጓድ በአፍጢማቸው እዛው ይደፉ። ተአምርሽን የሚያነቡ ወንጌላውያን የክርስቶስ ወገኖች የሆኑ ግን ብርሃነ ጸጋሽ እየበራላቸው በቃል ኪዳንሽ ተጠብቀው ይኑሩ። ድንግል ሆይ ተአምርሽን የሚያወድሱ ስዕልሽ ወዳለበት የሚገሰግሱ ብርሃነ ጸጋሽን ይልበሱ፣ በመንግሥተ ሰማያትም ይንገሱ፣ በልጅሽ ደም ይቀደሱ። ከቅዱሳን ጋር ዕጣ በዕጣ ባለው ዕድል ፈንታቸው ሰማያዊ ርስታቸው ሀገረ ሕይወት መንግሥተ ሰማያትን ይውረሱ። አሜን። በሰማይ ያሉ መላእክት ሁሉ ይሁን ይሁን በእውነት ይደረግ ይበሉ። አይኑ ዘተገብረ እምቅድመ ትትወለድ ድንግል እንደ ተክህነት ሆነሽ መድኃኒተ ዓለም ኮነ ከመ ጽጌ ክርስቶስ እሰግድ ለተአምርኪ። ለእመቤታችን ስግደት እንደሚገባ ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ በደላችንን ኃጢአታችንን ይቅር ይለን ዘንድ ለምኝልን። ለዘላለሙ ይቅር ይበለን።
ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ርእሰ ሊቃነ ጳጳሳት ብፁዕ ወቅዱስ አባ ማትያስ ወብፁዕ አባታችን አባ ጎርጎርዮስ ወመምህርነ መልአከ ገነት ወመካንነ ደብረ ገነት ወይዕቀባ ለሀገሪትነ ኢትዮጵያ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወኮነ እምድኅረ ሞተ አብርሃም ባረኮ እግዚአብሔር ለይስሐቅ ወልዱ ወአስተርአዮ በአሐቲ ሌሊት ወይቤሎ ነየ አነ ውእቱ አምላከ አብርሃም፣ አምላኩ ለአብርሃም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተአምር ይህ ነው። በስድስተኛው ወር በመጋቢት 29 ቀን በዕለተ እሑድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ጸሎት እየጸለየች ሳለች መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ በታላቅ ግርማ ተገልጾ ደስ የሚያሰኝ ነገር ነገራት። ባየችውም ጊዜ ደነገጠች። ምልዕተ ክብር ሆይ እግዚአብሔር ያድርብሻል፣ ጸጋን አግኝተሻልና ፍቅር አንድነትን ይገባሻል አላት። ከአነጋገሩም የተነሳ ደንግጣ ፈርታ ሸሸች። ወደ ቤቷ ገብታ እንደ ልማዷ ተቀምጣ ሐርና ወርቅ እያስማማች ስትፈትል ይህ የምሰማው ሰላምታ የማየውስ ነገር ምንድን ነው እያለች በልቧ እያሰበች ይህን ስታወጣ ስታወርድ መልአኩ ገብርኤል ተገልጾ ደስ የሚያሰኝ ነገር ነገራት። ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አይዞሽ፣ አትፍሪ፣ ደስ ይበልሽ እንጂ አላት። እነሆ ትፀንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ይኸውም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው ገናና ነው። እመቤታችንም ወንድ ሳላውቅ ይህ ይደረግልኝ ዘንድ እንደምን ይሆናል አለችው። መልአኩ መንፈስ ቅዱስ ያድርብሻል፣ የኃይለ ልዑል ወልድም ሥጋሽን ይለብሳል አላት። ከአንቺ የሚወለደው በግብረ መንፈስ ቅዱስ ነውና የሕያው እግዚአብሔር ልጅ ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳ በፍጹም እርግናዋ ጸነሰች፣ ለእግዚአብሔር የሚሳነው ነገር የለምና። እመቤታችንም እንደ ቃልህ ይደረግልኝ አለችው።
መልአኩም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ነገሯን ሰምቶ ደስ አሰኛት። ከዚያም ሰዓት ጀምሮ መንፈሳዊ ኃይልን ተመላች። የእግዚአብሔርም ቃል በማኅፀኗ አደረ። እመቤታችንም ፈጽሞ ደስ እያላት መላእክትም እያገለገሏት ኖረች። ልመናዋ ክብሯ ለዘላለሙ በእኛ በእውነት ይደርብን።